በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቸርነትና ይቅርታውን በረከቱንና ጸጋውን ከሁላችንም ያላጓደለ ለዚህ ሰዓትና ደቂቃ የንስሐ ዕድሜ ሰጥቶ አዲሱን ዘመን ለማየት አብቅቶ 2018ን ተቀብለን ይኸው እርሱ የወደደውን የፈቀደውን ሰማይና ምድር ሲያልፍ የማያልፈው ቃሉን እንደ ነጻች የጎላች የተረዳች የተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንከታተለውን ይህን መርሃ ግብራችንን ዳግም እንሰማ ዘንድ እንለወጥ እንታደስ ዘንድ እሱ አምላካችንን በቃሉ ያጽናናን ዘንድ ይህችን ደቂቃና ሰከንድ ባርኮ ቀድሶ የሰጠን የዘመናት ባለቤት ቸሩ መድኃኔዓለም ክብርና ምስጋና ኃያል ገናና ቅዱስ ለሆነ ስሙ ይሁንልን እያልን እናመሰግንበት ዘንድ በፈጠረልን አንደበት ከሁሉ አስቀድመን እሱን እናመሰግናለን። ለሁላችንም መድኃኒት ትሆናችሁ እናት ትሆናችሁ ብሎ በመስቀል ላይ አደራ የሰጠን እናቱም ከሁላችንም ጋር አለችና ቃል ኪዳኗ ከክፉ ጠብቆናል፣ በበረከት አኑሮናል። ምክንያተ ድኅን የሆነች እሷም እንደ ዓይን ጥቅሻ የሚደርሰው ዘወትር እኛን የሚጠብቀን ፊት የማያስመልሰው አንገት የማያስቀልሰው የአፍጣኔተ ረድኤት የአቁራሪተ መዓት የምልዕተ ጸጋ ምልዕተ ክብር ምዕራገ ጸሎት የድንግል ማርያምም የእናትነት ፍቅሯ አብሮን ስላለ ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ እንግዲህ ለቅዱሳኑ ሁሉ ለወደዳቸው፣ ለመረጣቸው፣ ላከበራቸው፣ ላጸደቃቸው የገባላቸውን ቃል ኪዳን እያሰበ ለኑሯችን፣ ለሕይወታችን፣ ለመንገዳችን፣ ለክርስትናችን በአጠቃላይ በዚህ ምድር ብቻ አይደለ ከገቡ መውጣት ካገኙ ማጣት የሌለባትን ያችን መንግስቱን ለመውረስ የሚያበቃን መልካም ስራ ሰርተን እርሱ አምላካችን የወደደውን በሕይወታችን ላይ እንዲያደርግልን ጸሎታቸው ቃል ኪዳናቸው ሁልጊዜም ከኛ ጋር አለና ለቅዱሳኑ ሁሉ እንደየክብራቸው ምስጋና ይገባችኋል እንላቸዋለን። ለዛሬ እንግዲህ ከዓመተ ምሕረት ጋር በተያያዘና በተለይ ደግሞ የበጎ ዘመን መገለጫዎች ምን እንደሆኑ የምናይበትን ሌላ መርሃ ግብር ይዘን ተመለስን። እስከዛሬ ሁላችሁም እንደምታውቁት እንግዲህ አንዳንድ ከአዲስ ዘመን ጋር ልናያቸው የሚገቡ የቃላት መፍቻዎችን፣ የመስከረምን ስያሜ፣ የእንቁጣጣሽን ትርጓሜ፣ ሌሎችንም ጉዳዮች አንዳንድ እያልን እንግዲህ ማየት ጀምረናል። ለዛሬ ደግሞ ዓመተ ምሕረት የሚባለው የቱ ነው የሚለውን እንዲሁ ምንጭ ጠቅሰን የምናደርሰውን በቅድሚያ እንዲህ እናደምጣለን። ዓመተ ምሕረት ማለት ከክርስቶስ ልደት ወዲህ ያለው ዘመን ነው። ከክርስቶስ ልደት በፊት የነበረው ዘመን ደግሞ ዓመተ ዓለም ይባላል። ከክርስቶስ ልደት በፊት የነበረው ዘመን በቅድስት ቤተክርስቲያናችን እምነት 5500 ዘመን ሲሆን ዓመተ ምሕረት ደግሞ እንደ ኢትዮጵያ ቤተክርስቲያናችን ወይም ደግሞ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ባሕረ ሐሳብ ወይም አቆጣጠር እስካሁን እንግዲህ 2018 ዓመት መሆኑ ነው። እግዚአብሔር ይህን ዓለም ሲፈጥረው ለዘመኑ መስፈሪያ የሚሆኑ ሰዓታት፣ አውራህ ዓመታትን አበጅቷል። ሰዎች ዓለም ከተፈጠረ ዘመን ቢቆጠር ከዚህ እስከዚህ ሆነ ደረሰ በማለት ባይተባበሩ እንኳ አብያተ ክርስቲያናት መጽሐፍ ቅዱስን መሰረት አድርገው ዘመነ አበውን በመቁጠር ከዚህ ጊዜ ጀምሮ ነው የተፈጠረው ብለው ዓመታትን ይወስናሉ። ሆኖም በዚህም አይተባበሩም። ስንኳንስ በዓመተ ዓለም ጌታችን ከመወለዱ አስቀድሞ ማለት ነው፣ በዓመተ ምሕረትም አልተስማሙም። የኢትዮጵያ ቤተ ክርስቲያን ከግብፅ ቤተ ክርስቲያን ተቀብላ ባመነችበት ባሕረ ሐሳብ ዓመተ ዓለሙንና ዓመተ ምሕረቱን ስትቀምር ዓለም ከተፈጠረ እስከ ክርስቶስ ልደት 5500 ዘመን ሆነ ብላ ይህን ዓመተ ፍዳ ዓመተ ኩነኔ ትለዋለች። ከክርስቶስ ልደት ወዲህ ያለውን ዘመን ደግሞ ዓመተ ምሕረት፣ ዓመተ ስጋቤ ትለዋለች። ሲተነተን አዳምና ሔዋን ያልተፈቀደላቸውን ዕፅ ስለበሉ ከክብራቸው ተዋረዱ፣ ከልዕልናቸው ወረዱ፣ ከገነት ተባረሩና በፈታይነቱ አንጻር መሐሪነቱን አውቀው ገጸ ምሕረቱን እንዲመልስላቸው ቢለምኑት በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ እያለ እንግዲህ የሚናገረው ማለት ነው። በዚህ በቀሌምንጦስ ከልጅ ልጅህ ተወልጄ ከ5500 ዘመን በኋላ ወይም ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ እንደ ሕፃን በሜዳህ ድኬ በመልዕልተ መስቀል ተሰቅዬ ሞቼ አድንሃለሁ ሲል ተስፋ ሰጠው። ይህ በቀሌምንጦስ መጽሐፍ የምናገኘው ነው። ይኸውም ሐሙስ ዕለት 5000 ዓመት ሲሆን መንፈቀ ዕለት ደግሞ የተባለው 500 ዓመት መሆኑ ነው። ይህንም ነቢዩ ዳዊት ሲናገር 1000 ዓመት በአንተ ዘንድ ትላንት እንዳለፈች ቀን ናት ብሏል። መዝሙር 89። ሐዋርያም ደግሞ ቅዱስ ጴጥሮስ በጻፈው በሁለተኛ መልእክቱ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይም እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ።
ብሏል። ይህንንም ይዘው ምጽአት የሚሆነውን በእግዚአብሔር ዘመን አቆጣጠር ከሆነ 7000 ዘመን 7 ቀን ሊሆን ነው በማለት የሚጠራጠሩ አሉ። እኛ ግን ሊቃውንቶቻችን ባቆዩልን አቆጣጠር መሰረት ምጽአት የሚሆነው 7 ወይም 8000 ዘመን ሲፈጸም ነው እንላለን። ነገር ግን ባለቤቱ አልቦ ዘያአምራ ለይእቲ ሰዓት፣ ዕለተ ምጽአትን የሚያውቃት የለም ብሏልና ማወቅና ማመን የሚያሻን የየራሳችንን ዕድሜ ብቻ ነው። እንግዲህ በሐሙስ ዕለት ወበመንፈቃ ለዕለት ባለው መሰረት፣ በዕለተ ሐሙስ እንግዲህ ተወልጄ አድንሃለሁ ባለው መሰረት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለም ከተፈጠረ 5500 ዘመን ሲፈጸም መጋቢት 29 ቀን በዕለተ እሁድ በዘመነ ዮሐንስ ወንጌላዊ በማኅፀነ ድንግል ተጸነሰ እንላለን። በስድስተኛው ሺህ ዘመን ለመጸነሱም ወበሳድስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ ባለው ይታወቃል። ይሄ በሉቃስ ወንጌል ምዕራፍ 1 ቁጥር 26 የምናገኘው ማለት ነው። መልአኩ ቅዱስ ገብርኤል ከእግዚአብሔር አብ ዘንድ ወደ አንዲት ድንግል ገሊላ ወደምትገኘዋ ወደ አንዲት ድንግል ተላከ ባለው ማለት ነው። ዓመቱን ወር የሚል ወዴት ይገኛል ቢሉ ስንኳን በወር በዕለትም ይመስለዋል ብሎ ቅድም ከላይ በጠቀስነው መዝሙር 89 ላይ እንዲህ የሚል ቃል አለ። ሺህ ዓመት በፊትህ እንዳለፈች እንደ ትላንት ቀን እንደ ሌሊትም ትጋት ነውና ብሎ የተናገረው ልብ ይሏል። ይህንን መጥቀስ ነው። በዘመነ ዮሐንስ ወንጌላዊ ተጸነሰ ማለት እንዴት ነው? ያን ጊዜ ወንጌላውያን አልነበሩም ቢሉ 7469 ዘመንን ለአራቱ ወንጌላውያን እያካፈልን ወደ ኋላ ብንመለስ ዓለም የተፈጠረበት ዓመትና ወር ለዮሐንስ ይደርሰዋልና ስለዚህ ነው። ዓለም ከተፈጠረበት ዘመን ጀምረን ለአራቱ ወንጌላውያን እያካፈልን ወዳለንበት ዘመን ብንመጣ ደግሞ አንድ ዓመት ቢተርፍ ለማቴዎስ፣ ሁለት ቢተርፍ ለማርቆስ፣ ሶስት ቢተርፍ ለሉቃስ፣ አራት ቢተርፍ ደግሞ ወይም ቢተካከል ለዮሐንስ ይደርሳቸዋልና ነው። በዚህ መሰረት ጌታችን የተጸነሰበት ወር መጋቢት 29 ቀን ዘመኑ ዘመነ ዮሐንስ ነው። የተወለደበት ወር ታኅሳስ 29 ቀን ዘመኑ ዘመነ ማቴዎስ ነው። የተጠመቀበት ወር ጥር 11 ቀን ዘመኑ ዘመነ ሉቃስ ነው። የተሰቀለበት ወር መጋቢት 27 ቀን ዘመኑ ዘመነ ማርቆስ ነው። በአራቱ ወንጌላውያን ዘመን ታላላቅ ሥራ ሰርቶባቸዋል ማለት ነው። በዘመነ ዮሐንስ ተጸነሰ፣ በዘመነ ማቴዎስ ተወለደ፣ በዘመነ ሉቃስ ተጠመቀ፣ በዘመነ ማርቆስ ተሰቀለ ማለት ነው። እንግዲህ ዓመተ ምሕረትን ስንቆጥር ከዕለተ ጽንስ ጌታ ከተጸነሰበት ማለታችን ከማለትም ከመጋቢት 29 ቀን 5500 ዓመተ ዓለም ጀምረን ስለምንቆጥር ከዚያን ጊዜ ጀምሮ እስካለንበት ዘመን ድረስ ዓመተ ምሕረት ሆነ እንላለን። ምነዋ ታዲያ ካሳ የተፈጸመው በዕለተ ስቅለት ነው እንጂ መች በዕለተ ጽንስ ሆነና ከዕለተ ጽንስ ጀምሮ ዓመተ ምሕረት ተባለ ቢሉ ጌታ ለአዳም ከላይ ጠቀስነው ማለት ነው። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለትከ፣ ከልጅ ልጅ ተወልጄ በ5 ቀን ተኩል መጥቼ አድንሃለሁ ብሎ በሰጠው ተስፋ መሰረት የአዳም ባህሪ የተዋሃደባት መጋቢት 29 ቀን ስለሆነች ዓመተ ምሕረትን ከዕለተ ጽንስ ጀምረን እንቆጥራለን። በዚያውም ላይ ካሳው ከተፈጸመበት ከዕለተ ስቅለት ጀምረን እንዳንቆጥር በሐሙስ ዕለት ወበመንፈቃ ለዕለት ብለን የተናገርነው ወይም የተነገረን የጌታ ቃል ያስጠነቅቀናልና ነው ይለናል። ዓመተ ምሕረትን በተመለከተ እንግዲህ ዓመተ ምሕረትና ዓመተ ዓለም ልዩነታቸውን ከብዙ በጥቂቱ ለማየት ወደን ይህን እንደ መግቢያ ወደ እናንተ ያደረስነው። አሁን ስለ በጎ ዘመን መገለጫዎች ደግሞ ቀጣዩን መልእክት እንዲህ እንከታተል። በጎ ዘመን ሲባል ዘመኑ በራሱ ደግ ስራ ሰርቶ ደግ ዘመን፣ ክፉ ስራ ሰርቶ ክፉ ዘመን የሚባል አይደለም። ዘመኑን ደግ አሊያም ክፉ የሚያሰኘው በዘመኑ ያለው ትውልድ በሚሰራው ክፉ ስራ ወይም ደግ ስራ ነው። የሰው ልጅ የኑሮ ውድነትን፣ የሰላም እጦቱን፣ የበረከት መራቆቱንና የመሳሰሉትን ችግሮች እያየ ከዚህ ዘመን ይልቅ ያለፈው ዘመን ይሻላል እያለ ያለበትን ዘመን ሲረግም ያለፈውን ዘመን ሲመርቅ ይስተዋላል። ነገር ግን ያለፈው ዘመን ከዚህ ዘመን የተሻለበት ምክንያት በጥበብ ስለማይመረመር መፍቀሬ ጥበብ ሰሎሞን ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር ሲል ዘመን አልፎ ዘመን ሲተካ ያለፈውን ዘመን እየመረቅን የሚተካውን እየረገምን መኖር እንደማይገባን ተናግሯል። መጽሐፈ መክብብ ምዕራፍ 7። ታዲያ እግዚአብሔርን መፍራት ምን ምን ነገርን ያስገኛል ብንል የመጀመሪያው ዘመንን ያረዝማል ነው። ዕድሜ የእግዚአብሔር የጸጋ ስጦታ መሆኑን ማንኛውም አዳማዊ ፍጡር የሚዘነጋው አይደለም።
አባታችን ኢዮብ የሰው ዕድሜ የተወሰነ ነው፣ የወሩም ቁጥር በአንተ ዘንድ ነው፣ እርሱም ሊተላለፈው የማይቻለውን ዳርቻ አደረክለት በማለት የዕድሜያችን ቁጥር የዘመናችን ቀመር በእርሱ ዘንድ የታወቀና የተወሰነ መሆኑን ተናግሯል። ኢዮብ 14። እግዚአብሔር እንደ ፈቃዱ ዕድሜያችንን እንደ ሸማኔ ያደረዋል። ሸማኔ የሽመና ስራውን ሲሰራ የነጠላውን ለነጠላ የጋቢውን ለጋቢ አድርጎ እንዳቀደው እንደፈቀደው ድሩን ያደረዋል። እግዚአብሔርም የዕድሜያችንን ድር በወደደው መንገድ ያደረዋል። ይህን የዕድሜ ድር ከራሱ ከእግዚአብሔር በስተቀር ማንም ሊያሳጥረውና ሊያራዝመው አይችልም። ነገር ግን ዕድሜያችን ከምንሰራው ስራ የተነሳ ሊያጥር ወይም ሊረዝም እንደሚችል በሰለሞን አንደበት ተነግሮናል። እልከኛ አትሁን፣ ጊዜ ሳይደርስ እንዳትሞት፣ እግዚአብሔርን የሚፈራ ከሁሉ ይወጣልና፣ ይህም ብትይዝ ከዚያም ደግሞ እጅህን ባታርቅ መልካም ነው በማለት እልከኝነት በእግዚአብሔር ሕሊና ከተፈቀደልን የዕድሜ ገደብ በታች ዘመናችንን ባጭሩ እንደሚያስቀር ተናግሯል። ይህም በንጉሱ በሕዝቅያስ ሕይወት ይታወቃል። መክብብ ምዕራፍ 7 ቁጥር 18። ንጉሱ ሕዝቅያስ በትዕቢቱ ዕድሜው ሊያጥር ነበር። ሆኖም ግን ብልህ ንጉሥ በመሆኑ ወዲያው ንስሐ ገብቶ ያጠረው ዕድሜውን ለማራዘም ችሏል። ዕድሜያችን ለሰው ሁሉ ከተሰጠው የዕድሜ ገደብ በታች እንዳይሆን ወይም ባጭሩ እንዳይቀጭ የዕድሜ ማራዘሚያ ቀመሩ ምን እንደሆነ ጥበበኛው ሰለሞን እንዲህ ሲል ይጠቁመናል። እግዚአብሔርን መፍራት ዘመንን ታረዝማለች፣ የኃጥአን ዕድሜ ግን ታጥራለች፣ ታንሳለች በማለት እግዚአብሔር የሚወዳቸውን እንዲያመሰግኑት በዘመናቸው እንዲመለክበት ረጅም ዕድሜ እንደሚሰጣቸው፣ የኃጥአን ዕድሜ ግን ለብዙዎች የመኖር ጠንቅ ስለሆነ ጤነኞች የክፋታቸው ሰለባ እንዳይሆኑ ዘመናቸውን እንደሚያሳጥረው ተናግሯል። ምሳሌ 10:27። በመሰረቱ የጥንት ሰዎች በምድር ላይ እስከ 900 ዓመት የመኖር ዕድል ተሰጥቷቸው ነበር። የሰው ልጅ ግን ኃጢአቱ ከጊዜ ወደ ጊዜ እየጎሸ እያገረሸ ምድርንም እያበላሸ በመሄዱ እግዚአብሔር የሰው ዕድሜ መርዘሙ ትርጉም ስላጣበት ከ900 ወደ 120 ከ120 ወደ 80 ለመቀነስ ተገዷል። ዘፍጥረት ምዕራፍ 6 ቁጥር 5፣ መዝሙር 89 ቁጥር 9። ነገር ግን ይህ ሕግና መመሪያ በዘመናቸው እግዚአብሔርን የሚፈሩ በሕይወታቸው እግዚአብሔርን ያከበሩ ቅዱሳን ከተፈቀደው የዕድሜ ገደብ በላይ እንዳይኖሩ አላገዳቸውም። ለምሳሌ እነ አቡነ ገብረ መንፈስ ቅዱስን የመሰሉ ጻድቃን 200፣ 400፣ 500 ዓመታት በዚች ምድር ላይ እንደኖሩ በታሪክ እንገነዘባለን። ሄኖክንና ኤልያስን የመሰሉ ደግሞ ጨርሶ ከዓይነ ሞት የተሰወሩ ቅዱሳንም አሉ። ጻድቃን ለብዙ ዘመናት በዚች ምድር የመኖራቸው ምስጢር ጥበበኛው ሲራክ ሲነግረን የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ስርዓቷም በሕይወት የሚኖሩበትን ዘመን ያበዛል በማለት ፈሪሃ እግዚአብሔር ኑሯችንን የሚያጣፍጥ ዘመናችንን የሚያስረዝም ትልቅ መንፈሳዊና አምላካዊ ቀመር መሆኑን ተናግሯል። ሲራክ 1። ጠቢቡ ሰለሞንም ሲናገር በክፉ ስራ ላይ ፈጥኖ ፍርድ አይፈረድምና ስለዚህ በሰው ልጆች ውስጥ ልባቸው ክፉን ለመስራት ጠነከረ። ኃጢአተኛ 100 ጊዜ ክፉ ቢሰራ ዘመኑም ረጅም ቢሆን እግዚአብሔርን ለሚፈሩት በፊቱም ለሚፈሩት ደህንነት እንዲሆን አውቃለሁ። ለኃጥእ ግን ደህንነት የለውም፣ በእግዚአብሔርም ፊት አይፈራምና ዘመኑ እንደ ጥላ አትረዝምም በማለት እግዚአብሔርን የማይፈሩ ሰዎች ፈጥኖ እንደሚቀሰፉ ተናግሯል። መክብብ ምዕራፍ 8 ቁጥር 11። ሁለተኛው የበጎ ዘመን መገለጫ እንዲሁም ዘመንን የሚያረዝመው ግፍን መጥላት ነው። ግፍ ማለት የአንድን ነገር ነባር ማንነቱን ረግጦ ልክና መጠን በሌለው በደል መበደል ማለት ነው። በአጠቃላይ ግፍ ጭካኔ የተሞላ ሰብአዊነት የጎደለው ሰይጣናዊ ተግባር ነው። መፍቀሬ ጥበብ ሰሎሞን ግፍ የአእምሮ ጉድለት ኢሰብአዊነት ነው ሲል ይገልጠዋል። ግፈኞች ዘመናቸው አጭር ነው፣ ያውም ተቀስፈው ነው የሚሞቱት። ጠቢቡ ሰሎሞን ከግፍ ተግባር ራሳቸውን የጠበቁ በዚህ ዓለም እንዲኖሩ ረጅም ዘመን እንደሚሰጣቸው ሲናገር ወይም እንደሚሰጣቸው ሲናገር አእምሮ የጎደለው መኮንን ትልቅ ግፈኛ ነው፣ ግፍን የሚጠላ ግን ብዙ ዘመን ይኖራል በማለት ብዙ ዘመን ከሚያሰጡ ተግባራት አንዱ ግፍን መጸየፍ እንደሆነ ነግሮናል። ምሳሌ 28 ቁጥር 16። ሌላ የመጨረሻው የምናየው የእግዚአብሔርን ሕግ መጠበቅ ዘመንን ያስረዝማል፣ ያረዝማል። ረጅም ዘመናትን ከሚጎናጽፉ ምግባራት አንዱ ሕገ እግዚአብሔርን መጠበቅ ነው። የእግዚአብሔርን ሕግ የሚጠብቁ ረጅም ዘመን ይኖራሉ። እንዲያውም እንደነ ሄኖክና እንደነ ኤልያስ የመሰሉ ቅዱሳን ጨርሶ ከዓይነ ሞት የተሰወሩ አሉ። ቅዱስ መጽሐፍ እንደሚነግረን ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ሞት አላገኘውም። ዘፍጥረት ምዕራፍ 5። አባታችን ኢዮብም ሲናገር በሽምግልና ጊዜ ጥበብ በዘመን ርዝመት ማስተዋል ይገኛል፣ በእግዚአብሔር ዘንድ ጥበብና ኃይል አለ ብሎ እንደተናገረው ዕድሜያችን በጨመረ ቁጥር እያስተዋልና እግዚአብሔርን ወደ መምሰል የምንሄድ ከሆነ እግዚአብሔር ረጅም ዕድሜ ይሰጠናል። ኢዮብ 12:12። ነቢዩ ዳዊትም የድሮውን ዘመን አሰብኩ፣ የዘላለም ዓመታትን አሰብኩ፣ አጠነጠንኩ፣ በሌሊት ከልቤ ጋር ተጫወትኩ፣ ነፍሴንም አነቃቃኋት ሲል መዝሙር 76 ከዚህ በፊት የተደረገልንን የእግዚአብሔርን ውለታ በማሰብ ነፍሳችንን ለምስጋና ለበጎ ሥራ ማነቃቃት እንደሚገባ ተናግሯል። ሌላው ደግሞ በጎ ዘመን ለማየት የእግዚአብሔርን ጊዜ መጠበቅ ያስፈልጋል። ነቢዩ ኤርምያስ እነሆ ስለ እስራኤል ቤትና ስለ ይሁዳ ቤት የተናገርኩትን መልካም ቃል የምፈጽምበት ዘመን ይመጣል፣ በዚያም ጊዜ ለዳዊት የጽድቅን ቁጥቋጦ አበቅልለታለሁ፣ እርሱም ፍርድንና ጽድቅን በምድር ያደርጋል ሲል ለሚታገሱት መልካም ዘመን እንደሚያመጣ ተናግሯል። ኤርምያስ 33። ስለዚህ ዘመናችን እንዲረዝም ለድሃ ቸርነት ማድረግ ሌላው መንገድ ነው። ነቢዩ ዳንኤል ናቡከደነጾርን ሲመክር ንጉሥ ሆይ ስለዚህ ምናልባት የደህንነት ዘመን ይረዝም እንደሆነ ምክሬ ደስ ያሰኝህ፣ ኃጢአትህንም በጽድቅ በደልህንም ለድሆች በመመጽወት አስቀር ሲል ለድሃ ቸርነት በማድረግ የኃጢአት ስርየት እንደሚያገኝና ከታዘዘበት መቅሰፍት እንደሚተርፍ ተናግሯል። ዳንኤል ምዕራፍ 4 ቁጥር 27። ነቢዩ ዳዊት በጎ ዘመንን ማየት የሚወድ ይህን ያድርግ ይላል። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ አንደበትህን ከክፉ ከልክል፣ ከንፈሮችም ሽንገላን እንዳይናገሩ ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም ሻ ወይም እሻ ተከተላትም ሲል የበጎ ዘመን ባለቤት ለመሆን ከክፉ መሸሽ መልካምን ማድረግንና ሰላምን መከተል አማራጭ የሌለው መፍትሄ እንደሆነ ነግሮናል። መዝሙር 33። ሊቀ ሐዋርያት ቅዱስ ጴጥሮስ ደግሞ እንግዲህ ከጌታ መጽናናት ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስ እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም ይለናል። የሐዋርያት ሥራ ምዕራፍ 3 ቁጥር 19። እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ የበጎ ዘመን መገለጫዎች የተባሉትን ዘመንን ሊያስረዝሙ የሚችሉ ከእግዚአብሔር በረከትን የሚያመጡ ቢያንስ ሶስት ጉዳዮችን አየን። እግዚአብሔርን መፍራት፣ ግፍን መጥላት፣ እንዲሁም ደግሞ የእግዚአብሔርን ሕግ መጠበቅ። እነዚህ ዘመንን እንደሚያስረዝሙ የእኛን ዘመን ማለት ነው፣ በረከትም እንደሚያሰጡ አጠር ባለ መልኩ በዚህ ሁኔታ ለማየት ወደድን። እንግዲህ በሰሞኑ ምናልባትም እንደው ከጊዜ ማጠር አንጻርና እንደው የተደራረበ ሌላ መርሃ ግብር ስለነበረብን መስከረም 2 የሚታሰበውን የምትረተ ርዕሱ አንገቱ የተሰየፈበትን የመጥምቀ መለኮት የቅዱስ ዮሐንስን በዓል ማሰብ ነበረብን። ያው በየዓመቱ ግን ወደ እናንተ ስለምናደርሰው ወደኋላ መለስ ብላችሁ እንደ እግዚአብሔር ፈቃድ እንግዲህ ልታዩ ትችላላችሁ። ዘርዘር ያለውን ሁኔታ እንዳይረሳ ያህል ግን አንድ ሁለት ነገር ብቻ ለማለት ነው የምንወደው። ቅዱስ ዮሐንስ ታስሮ ነበረ። የታሰረበትም ምክንያት ለምንድን ነው? የወንድሙን የፊልጶስን ሚስት ሄሮዳይዳን ስለማግባቱ ንጉሥ የነበረውን ሄሮድስን በወቀሰው ጊዜ የወንድምህን ሚስት ልታገባ አይገባህም እያለ ስለሌላም ክፉ ተግባሩ ሳይፈራ በድፍረት ሳይዋሽ በእምነት በተግሳጽ ላይ ተግሳጽን እየጨመረ ንጉሥ ሄሮድስን ይገስጸው ነበር። ስለዚህም ሄሮድስ በዚህ ምክንያት ዮሐንስን ስለተቀየመው በግዞት ቤት አኑሮት ነበር። ሆኖም ግን ዮሐንስን ጻድቅና ቅዱስ ሰው እንደሆነ ያውቅ ነበርና ይፈራውና ይጠባበቀውም ነበር ይለናል የቅዱስ ቤተክርስቲያናችን ትምህርት። እጅግ በጣም ሰፊ ነው። እንደ ወደ መጨረሻው ብቻ የተሰየፈበትን ለማሰብ ያህል ነው። ቅዱስ ዮሐንስ በእስር ቤት ሳለ ሄሮድስ የተወለደባትን ቀን በዓል አከበረ። በበዓሉ ላይ መኳንንቱን፣ አለቆቹን፣ መሳፍንቱን፣ ሹሞቹንና በገሊላ ሀገር ያሉትን ታላላቅ ሰዎች ሁሉ ሰበሰበ። በአዳራሽ ውስጥ የሄሮዳይዳ ልጅም ወደ አዳራሹ ገብታ ዘፈነች። ሄሮድስንና ከእርሱ ጋር በማዕድ የነበሩትን ሙሉ ደስ አሰኘች። ንጉሱም ያችን ብላቴና የምትሽውን ለምኝኝ እሰጥሻለሁ አላት። እስከ መንግስቱ እኩሌታ ድረስም ቢሆን የለመነችውን ሊሰጣት እንደሚችል ማለላት። ወጥታም እናቷን ምን ልለምነው ብላ አማከረቻት። እናቷም የመጥምቁ ዮሐንስን ራስ ቆርጠ ስጠኝ ብለሽ ንገሪው በይው አለቻት። ያን ጊዜም እየሮጠች ወደ ንጉሱ ገብታ የመጥምቁ ዮሐንስን ራስ ቆርጠ በወጭት አድርገህ እንድትሰጠኝ እሻለሁ ብላ ለመነችው። ሄሮድስም ስለ መሐላው አዘነ። እምቢ ሊላት ግን አልወደደም። ምክንያቱም አሕዛብ መሐላቸውን ይጠብቃሉና። እንዲሁም በብዙ ሰዎች ፊት ቃል በመግባቱ በሰዎቹ ዘንድ ትዝብት ላይ እንዳይወድቅ ስለፈራ አዘነ። ወዲያው ወደ እስር ቤት ወታደሮቹን ልኮ የዮሐንስን ራስ ቆርጠው ራሱንም በወጭት አምጥተው ለዚያች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠች። በዚያች ቀን የቅዱስ ዮሐንስ ራስ ከሄሮዳይዳ ከእጆቿ ላይ ወደ አየር በረረች። ታላቅ ድንጋጤም ሆነ። ሄሮድስን የወንድምህ ሚስት ልታገባ አይገባህም እያለች በመጮህ ትዘልፈው ጀመር።
ደቀ መዛሙርቱን በሰሙ ጊዜ መጥተው በድኑን ወስደው በክብር ቀበሩት። ቅዱስ ዮሐንስ በዚህ ምድር ከጽንሰቱ እስከ ረፍቱ ድረስ ባሳለፈው ዘመን ለአንዲት ደቂቃ እንኳን ለራሱ ያልኖረ፣ እርሱን የሚያህል ግብሩን የሚወክል የሌለ ታላቅ ጻድቅና ሰማዕት መሆኑን ቅዱስ ያሬድ እንዲህ ሲል ይመሰክርለታል። የዮሐንስ ልዕልናውን፣ ክብሩን፣ ትሕትናውንና ፍቅሩን እዩ፣ የልዑል የመፍራት የክብር ሽልማት እንደምን ያለ ነው በማለት አድናቆቱን ገልጧል። ዮሐንስ ሆይ የአምላክ የባሕሪ ልጁ ወዳጅ አደረገህ፣ ኢሳይያስም በመልአክ የሰየምህ፣ ለመጸባሃን የጽድቅን መንገድ የሰበክ፣ አምላክን በባሕር ላይ ያጠመክ እንዳንተ ያለ ማን አለ በማለት ቅዱስ ዮሐንስ በፍጥረት ምድራዊ በግብረ መልአካዊ መሆኑን መስክሮለታል። ቅዱስ ዮሐንስ በጨለማ ውስጥ የሚያበራ ኮከብ መሆኑንም አሁንም ሊቁ ዳግመኛ ሲገልጥ ከካህኑ ከዘካርያስ ወገብ ኮከብ ዮሐንስ ወጣ በማለት ኮከብ ለሰማዩ ድምቀት ለምድር ብርሃን እንደሚሆን ዮሐንስም ለሰማያውያን መላእክት ደስታ ለምድራውያን የሰው ልጆች ብርሃን መሆኑን መስክሮለታል። ዳግመኛም ለክርስቶስ የሥጋ ዘመዱ መሆኑን ሊቁ ሲናገር እንዲህ ብሎለታል። ዮሐንስ ሆይ አንተ ብፁዕ ነህ፣ ለክርስቶስ በሥጋ ዘመዱ እንደሆንክ ዮሐንስ ወልደ ነጎድጓድ አወቀ። ዳግመኛም አንተ የብርሃን ምስክሩ እንደተባልክ አወቀ፣ ተረዳ በማለት ወንጌላዊ ዮሐንስ ስለ መጥምቁ ዮሐንስ ክብርና ልዕልና ተረድቶ የሰጠውን ምስክርነት በወንጌሉ ላይ አስፍሮታል። ቅዱስ ዮሐንስ ከክርስቶስ ጋር ያለውን የሥጋ ዝምድናን በእናቱ በቅድስት ኤልሳቤጥ የሕይወት ታሪክ በመጠኑ ተጠቅሶ ስለሚገኝ ወደፊት የኤልሳቤጥን ታሪክ ስናመጣ ብዙ ግልጽ የሚሆኑልን ነገሮች ስላሉ ያኔ እንመለከታቸዋለን። እንደው መቼስ የቅዱስ ዮሐንስን ታላቁን ጌታን ያጠመቀውን ሰማዕት፣ ሐዋርያ፣ ነቢይ የተባለ የሐዲስ ኪዳን መሸጋገሪያ፣ ለብሉይ ኪዳን መጨረሻ፣ ለሐዲስ ኪዳን መጀመሪያ እንደመሆኑ ታላቅነቱና መንገድ ጠራጊነቱ አራቱም ወንጌላውያን እንደመዘገቡት እኛም በጥቂቱ እንደው ለማንሳት ከበረከቱ ለመሳተፍ ብለን ነው። እጅግ በጣም ሰፊ ታሪክ አለው። የመጥምቀ መለኮት የቅዱስ ዮሐንስን በወገቡም ጠፍር ይታጠቅ ነበር፣ የግመል ጠጉር ልብሱ የነበረ፣ ምግቡም አንበጣና የበረሃ ማር የነበረውን የዚህን ታላቅ ነቢይ አምላካችን እንደፈቀደልን ታሪኩን በሌላ መርሃ ግብር ለብቻው ይዘን እንመለሳለን። ለዛሬ እንደሱ እንደ አምላካችን ፈቃድ እንግዲህ አዲስ ዘመንን ስንቀበል ልንሰማቸው፣ ልንመከርባቸው፣ ልናውቃቸው ከሚገቡ መልእክቶች እንግዲህ ቀንጨብ አድርገን አንዱን ነው የተከታተልነው። ስለ ዓመተ ምሕረት ምንነት፣ ዘመናችንን ለማስረዘም ምን ማድረግ እንዳለብን፣ የበጎ ዘመን መገለጫዎች ምን እንደሆኑና አሁን ደግሞ የቅዱስ ዮሐንስን መስከረም 2 ቀን በታላቅ ክብር የሚታሰበውን ምትረተ ርዕሱን ወይም ደግሞ አንገቱ የተሰየፈበትን ያንን በዓል በማስመልከት አጠር ባለ መልኩ ነው የካህኑ የዘካርያስና የቅድስት ኤልሳቤጥ ፍሬ የሆነውን ጌታን ለማጥመቅ የታደለውን የቅዱስ ዮሐንስን ታሪክ ባጭሩ ለማየት የሞከርነው። እግዚአብሔር አምላካችን የሰማነውን በልባችን ያሳድር። በቀጣዩም እንደዚሁ ለየት ባለ መልኩ ሌላ መርሃ ግብር ይዘን እንመለሳለን። ምሕረትና ደግነቱን አብዝቶ ይህንን እንድንሰማ የፈቀደልን፣ ዘመን እንድናይ አዲሱን ዘመን እንድናይ የፈቀደልን፣ በዘመነ ማርቆስ ደግሞ ልንሰራ ያሰብናቸው መልካም ነገሮች ሁሉ እንድንፈጽም እርሱ አምላካችን በእውነት መንገድ እንዲሆነን፣ ብርሃን እንዲሆነን፣ ጸጋ እንዲሆነን፣ ማስተዋል ጥበብ እንዲሆነን፣ ትላንት ከትላንት ወዲያ እናደርገዋለን ብለን እንዲሁ ብቻ በቀጠሮና በልባችን ይዘነው የቀረነውን አሁን በተግባር ፈጽመን እርሱ አምላካችንን ደስ የሚያሰኝ መልካም ስራ እንድንሰራ፣ ከሱ ጋር በመኖራችን ደግሞ ምንም የሚጎልብን ነገር እንደሌለ፣ ንስሐ ለመግባት ያሰብን ንስሐ ለመግባት፣ ለመቁረብ ያሰብን ወደ ቁርባን ለመምጣት፣ እንዲሁም ደግሞ መልካም ትሩፋቶችን ለመስራት ቤተክርስቲያን ለማሳነጽም ይሁን ለመስራትም ይሁን ድሆችን ለመርዳትም ይሁን ቤተክርስቲያን በተለያየ መልኩ በምትጠራን ሁኔታ ለማገልገል፣ ብቻ በአጠቃላይ ቅድስት ቤተክርስቲያናችን የምታዘንን በሕጓ በስርዓቷ እየተመራን የምንሄድባቸው መልካም ነገሮችን ከሕይወታችን እንዳያጠፋብን ሁልጊዜም ለዚህ ለመልካሙ ነገር እንድንተጋ ያስፈልገናልና በጸሎት ቆመን አምላካችን ደጅ እየጠናን እንድንመላለስ እሱ የፍቅር አምላክ ቸሩ መድኃኔዓለም እንዲረዳን እንዲደግፈን፣ ያለ እሱ ምንም ማድረግ ስለማንችል ስለ እናቱ ብሎ እንዲረዳንና ያሰብነውን ሐሳብ በስራ ለመዋል በቸርነቱ እንዲደግፈን የሚቆርጥ ሕሊና እንዲሰጠን ለልባችን ልብ እንዲሰጥልንና በእውነት በጥበብ በማስተዋል በሞገስ እሱ አምላካችን በሚያውቀው ሕይወት እንድንመላለስ የደግነት ባለቤት እንዲረዳን ስለ እናቱ ብሎ እንዲለመነን ፈቃዱ ይሁንልን። ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል ዮሐንስ ድንግል ዮሐንስ ድንግል መምህረ ወንጌል። ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል ዮሐንስ ድንግል ዮሐንስ ድንግል መምህረ ወንጌል። ገና በማህፀን ለጌታ የሰገድክ በመንፈስ ቅዱስ ኃይል በደስታ የዘለልክ ናዝራዊ ሰባኪ በረሃ ያደግክ የእርሱን አዳኝነት ለዓለም የሰበክ ሕዝቡን ያዘጋጀ ታማኝ መልእክተኛ የንስሐን ጥምቀት ያጠመክ እረኛ። ጥርጊያው ተደላድሏል፣ መንገዱም ተቃንቷል። ዮሐንስ ስብከት ከልባችን ገብቷል። ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል ዮሐንስ ድንግል ዮሐንስ ድንግል መምህረ ወንጌል። ከኋላ ይመጣል በእሳት የሚያጠምቀው እርሱ የከበረ ከኔ የላቀ ነው። የጫማውን ክሮች መፍታት ማይገባኝ እርሱ ነው ጌታዬ በመንፈስ የሞላኝ። ልቦናችሁ ይቅና አስገቡት ከፍታችሁ፣ በሞቱ ይከፈታል የመዳን በራችሁ። የዓለምን ኃጢአት የሚያስተሰርይ በግ እናንተን ይሾማል ልጆቹ በማድረግ። ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል ዮሐንስ ድንግል ዮሐንስ ድንግል መምህረ ወንጌል። ከፍጥረት አክብሮ ጌታ መስግኖሃል፣ ፍቅርና ሰላምታ ክብር ይገባሃል። ባህታዊ ገዳም ሕይወትን የምትሰብክ ያለ እናት ያለ አባት በሱ ፍቅር ያደግክ የተሰጠ ጸጋ ቃል ኪዳን ጸንቷል። የደካሞች ብርታት የድውያን ፈውስ ሆኗል። ለጠላት መርቻነ ከጭንቀት መዳኛ ዮሐንስ ረድኤት ይደርብን በእኛ። ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል ዮሐንስ ድንግል ዮሐንስ ድንግል መምህረ ወንጌል። ዮሐንስ ድንግል ብላችሁ እንደ ዋናውን ዘማሪ ዘውዱ ጌታቸውን እንደሱ እንደ አምላካችን ፈቃድ በዩቱብ ላይ አግኝታችሁ ይህን መዝሙር ብትሰሙት እንደው ደስ የሚል ነው፣ ልዩ የሆነ መንፈስን የሚሰጥ ነው። ከቅዱስ ዮሐንስ በረከት እንድንሳተፍ ነው እንደው በትንሹ እኔም የአቅሜን ያህል ወደ እናንተ ያደረስኩት። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሀገራችን ኢትዮጵያን አሁንም አምላካችን በቸርነቱና በደግነቱ ይመልከትልን። አስራት አድርጎ ስለሰጣት ስለ እናቱ ብሎ መልካሙን ደጉን ጊዜ ያቀርብልን። ርርተ ሕሊና ርርተ ልቦና የሁላችን እመቤት የሁላችን እናት ለምነናት አንዳችም ነገር አተን የማናውቅ እሷ በእናትነት ፍቅሯ የልጇን መስቀል አስበን እንደ ቃሉ እንደ ፈቃዱ ተመላልሰን አንደበታችንን ከምስጋና ከጸሎት ዓይናችንን ከመስቀሉ ልባችንን ከቃሉ ሳያርቅብን እሱ አምላካችን በዓይነ ምሕረቱ እንዲመለከተንና መጨረሻችንን ያሳምርልን ዘንድ የዘወትር ቃል ኪዳኗ አብሮን እንዲሆንልን ፈቃዷ ይሁንልን። ዓመቱ የተባረከ የተቀደሰ ይሁንልን። ከትላንት ዛሬ በተሻለ መልኩ አምላካችን እኛን የሚያገኝበት፣ ፍቅሩን ለሁላችንም የሚያበዛበት፣ መውጣት መግባታችንን እሱ አምላካችን እየጠበቀ ለክብር የምንበቃበት እንዲያደርግልን አሁንም የተቀደሰ ፈቃዱ ይሁንልን። ማህደረ ተዋሕዶን ነበር ስናደምጥ የቆየነው። እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንከታተለውን የዛሬውን ሰፋ ያለውን መርሃ ግብር ያገኘነው ቅጽ አንድ ከሆነው ሆህተ ስብከት ዘቅዱስ ያሬድ በሊቀ ጉባኤ ጌታሁን ደምፀ ተጽፎ ከነበረው ግሩም የሆነ መጽሐፍ ነው። መቼስ ይህን መጽሐፍ ብዙዎቻችሁ እንድትይዙት እየጠቆምናችሁ ስለሆነ ቅጽ አንድንም ቅጽ ሁለትንም ብትይዙት እጅግ በጣም በርካታ የቤተክርስቲያናችንን ትምህርቶች በተለይ ከቅዱስ ያሬድ ሕይወት ጋር ወይም ቅዱስ ያሬድ ያስተማራቸውን ትምህርቶች መጽሐፍ ቅዱስን መሰረት አድርጎ የአባቶቻችንን ትምህርት ቁልጭ አድርጎ የሚገልጽልን የሚያስተምረን መጽሐፍ ስለሆነ ባገኛችሁት አጋጣሚ ሆህተ ስብከትን ብትይዙት ደስ ይለናል። መርሃ ጽድቅ ባህለ ሃይማኖት ከተባለው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሣኤ ዘጉባኤ ማተሚያ ቤት በ1988 ዓ.ም ታትሞ ከነበረው መጽሐፍ ላይ ነበረ። ስለ ዓመተ ምሕረት ደግሞ ወደ እናንተ ያመጣ ነው። አሁንም አምላካችን ለወቀሳ ለመፈራረጃ አያድርግብን፣ ሰምተን ለፍሬ እንዲያደርስልን አሁንም ፈቃዱ ከሁላችን ጋር ይሁንልን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁንልን። አሜን። ይቆየን። በተለየ መርሃ ግብር እሱ አምላካችን ቢሆን ያበድረን። መለስ ብለን ደግሞ ሌሎች ጉዳዮቻችንን ለማየት እንሞክራለን። ሰላም ቆዩልን።